ሰላም ሰላም፣ ውድና የተከበራችሁ ውድ የሪችና ሰኒ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር አምላክ የተመሰገነ ይሁን። በጣም ደህና ነኝ። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለትንሳኤ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በቅድሚያ ለድምፄ ጥራት በጣም ይቅርታ ጠይቃለሁኝ። ትንሽ አሞኝ ነው ያለሁትኝ። ያው ጉንፋን ነው፣ ሌላ ነገር አይደለም። እና ያው ላሳያችሁ በሚል ነው የበዓል ዶሮ ልሰራ ነው። እንግዲህ ያው ዶሮ የሴት መለኪያ ነው ይባላል። እንደምታዩት ዝንጅብል፣ ነጭ ሽንኩርትና ቀይ ሽንኩርት አዘጋጅቻለሁኝ። ያው ብዙም አልሰራም፣ ትንሽ ነው የምሰራው። እንደምታዩት ይህንን ልጬ ምናምን መለሳለሁኝ። Okay ውዶችዬ፣ በዚህ መልኩ ልጬ ጨርሼ መጣው ማለት ነው። አሁን ያው ወደ መክተፍ ነው። ድስቱ ትልቅ ነው በነገራችን ላይ፣ ሽንኩርቱ ትንሽ ነው፣ ድስቱ ትልቅ ነው። ለምን እየተፈነጣጠረ ጋር ስለሚያበላሽብኝ ነው ድስቱን ትልቅ ያደረኩትኝ። በነገራችን ላይ በዚህ ድስት መስራት አልፈልግም። ሰራሚክ ድስት አለ፣ ግን ሁሌ በዛ ነው የምሰራውና ይረጫጭብኛል ዘይቱ ምናምን። ዛሬ በዚህ ልሰራ ያሰብኩበት ዘይት እየተፈነጣጠረ እንዳያበላሽብኝ ነው። እና ትንሽ ለማውራት ራሱ ትንፋሽ እየተቆራረጠብኝ ነው። እንግዲህ sorry ብያለሁኝ። እንግዲህ በዚህ መልኩ አዘጋጅቻለሁ። አሁን ከትፋለሁ። ያው ታውቃላችሁ የዚህ ሀገር ሽንኩርት አይበስልም። አዩት። በዚህ መልኩ ከትፌዋለሁ። አናት አናቱን ነው ያልኩትኝ። በስርዓት እንኳን እንትን አላልኩትም፣ ምክንያቱም ጊዜ የሚባል ነገር የለም ታውቃላችሁ፣ ረመዳን ነው። ለዛ ቶሎ ቶሎ ነው ያልኩትኝ። እና እንግዲህ በዚህ መልኩ ጥጃለሁ ማለት ነው። ያው እንግዲህ እስከ መጨረሻው አብራችሁ ይሁኑ። ለቻናል አዲስ ከሆናችሁ like፣ share፣ comment እያደረጋችሁ አበረታቱኝ። የሚያስፈልጉኝ ግብአቶችን ደግሞ አሳያችኋለሁ። Okay፣ ዝንጅብሌን በዚህ መልኩ ፈጭቸዋለሁኝ። መፍጨት ሳይሆን ፈቅፍቄው ነው። እዚህ ጋር የምጠቀማቸው بهارات ናቸው። የድንብላል ፍሬ ታምሶ የተቆላና ማጂ። ይሄ ደግሞ ከርፍንጃል ይባላል። ይሄ የኢትዮጵያ በርበሬ ነው። እንግዲህ አልተቀመሰም ገና። ይሄ ነጭ ሽንኩርትና ዝንጅብሉ ነው። ይሄ ዘይት ነው የምጠቀመው። ዘይት ዘይቱን ለጤና በጣም አሪፍ ነው ታውቃላችሁ። መጀመሪያ አካባቢ በጣም ተቸግሬ የነበረ ጣዕሙን ለአለምደው ብዬ፣ አሁን ግን እግዚአብሔር ይመስገን ለምጄዋለሁ። ሁሌም ለራሴ ስሰራ በዚህ ነው የምሰራው። እያረፍኩ ላውራ መሰለኝ፣ አንቆ ይዞኛል ጉሮሮዬን። እና እንግዲህ እነዚህ ነገሮች ናቸው ዶሮ ለመስራት የሚያስፈልጉኝ ግብአቶች። እንግዲህ ምን አይነት ዶሮ እንደምሰራ ደግሞ ታውቃላችሁ መቼም መገመት አያቅትም። ከዚህ በፊት ስላያችሁት ማለት ያበደ ዶሮ እንደምሰራ ተስፋ አደርጋለሁኝ። ያው በችኮላ ነው በነገራችን ላይ ያሁኑ ሁሉ ነገር ችኮላ ነው። የፈቀፈቅኩት በዚህ ነው፣ በካሮት መፈቅፈቂያው ነው ነጭ ሽንኩርቱን የፈቀፈቅኩትኝ እና በችኮላ ነው። እንግዲህ ሽንኩርቴ በዚህ መልኩ እየበሰለልኝ ነው ያለው። ታውቃላችሁ የዚህ ሀገር ሽንኩርት ፍጥጥ ያለ ረብስማ ጨው አድርጉበት። በነገራችን ላይ ትንሽዬ ነች፣ ብዙ አይደለም እና ጨው አድርጉበት። ጨው ያበስለዋል ማለት ነው። ያው እጃችሁ ማረፍ የለበትም ውሃ ምናምን ስለሌለው የመያዝ ባህሪ ስላለው እጃችሁ ማረፍ የለበትም። በደንብ እንትን እስከሚል ድረስ፣ ዘይት እስከሚገባ ድረስ የመያዝ እንትን አለው እና በቃ ጥሬ ነው እኮ የዛ ሀገር ሽንኩርት በእውነት ጥሬ። ኧረ በስመ አብ በጣም ነው እንትን የሚያናድደኝ። እኔ እንጃ የኢትዮጵያ እንደዚህ ነው እንዴ? እኔም በስርዓት አልከተፍኩትም፣ እሱም ፍጥጥ ብሏል። እና በዚህ መልኩ አሁን እያበሰልኩት ነው። Okay፣ አሁን ሽንኩርቴ በስሎልኛል። ዘይት ጨምሬያለሁኝ፣ ቅመማ ቅመሜን ጨምሬያለሁ። እዚህ ጋር እንደምታዩት ይሄ ቅጠል ከርፍንጃል ይባላል። እጅግ በጣም አሪፍ ነው። አሁን በዘይቱ ደግሞ ጥብስ አደርገዋለሁኝ በደንብ አድርጌ ማለት ነው። ከዛ በርበሬ ጋር ደግሞ እንደገና ሳሸው ሽንኩርቱ ይሞታል ብዬ ተስፋ አደርጋለሁኝ። በጣም ምን እንጃ የዛ ሀገር ሽንኩርት በጣም ከባድ ነው። በቃ ምን ልበላችሁ፣ ኧረ በስመ አብ። በነገራችን ላይ እኔም ድቅቅ አድርጌ አልከተፍኩትም፣ ለጊዜ መሻማት ብዬ ቶሎ ቶሎ ነው ዝም ብዬ ያልኩትኝ። ነገር ግን ያው እንደፈራሁት አይደለም፣ እየበሰለልኝ ነው። እና እንግዲህ ተከታተሉኝ እስከ መጨረሻው ድረስ፣ like ማድረግ እንዳትረሱ። ዶሮዬን ደግሞ በዚህ መልኩ በኩርኩምና በሎሚ በደንብ አድርጌ እያጠብኩት ነው ያለሁትኝ። ኩርኩም ለሽታም አሪፍ ነው፣ ለጽዳቱም አሪፍ ነው። እዚህ ጋር እንቁላሌ ጥጃ አለሁ፣ እየበሰለ ነው እንቁላሌ። እና እዚህ ጋር ልከፍተው ነበር ግን ያቃጥላል። ለማየት ነበረ፣ ያው አቃጠለኝ እና ተመለስኩ ማለት ነው። እና እንግዲህ ወይኔ ደከመኝ። በስመ አብ ወወልድ ወመንፈስ ቅዱስ። አሁን በርበሬ ጨምሬ ያለው እንደምታዩት በርበሬው አሪፍ ይመስለኛል። ገና አዲስ ነው፣ አልተቀመሰም። ግን ሲያዩት ከለሩ እጅግ በጣም የሚያምር በርበሬ ነው። ያው በርበሬ በጣም እንዲበዛ አልፈልግም፣ መካከለኛ እንዲሆን ነው የምፈልገው። እጅግ በጣም ሲበዛም ጥሩ አይደለም። አሁን በዚህ መልኩ በርበሬን ጨምሬ ያለሁኝ በደንብ አድርጌ ደግሞ በርበሬን አበስላለሁ በሚገባ ማለት ነው። ያው ታውቃላችሁ እንግዲህ ማለት ዶሮ ሲሰራ በነገራችን ላይ በጣም ጊዜ ይፈጃል። ኢትዮ ውስጥም ታውቃላችሁ እጅግ በጣም እጅ ማረፍ የለበትም፣ እንደዚህ ውሃ ምናምን ስለማይገባ በደንብ መማሰል ይፈልጋል። ብቻ ብዙ ነገር እና እንደዚህ እያደረግኩኝ ያው ቀንጨብ ቀንጨብ እያደረግኩ ነው። በነገራችን ላይ busy ስለሆንኩኝ አልፌ አልፌ ነው ቀንጨብ ቀንጨብ ያረኩ እንትን የምለው። እንግዲህ በዚህ መልኩ አሁን ዶሮዬን አስገብቻለሁ። ዶሮዬ ጋም ደግሞ እንደገና እሽት አድርጌ በደንብ አድርጌ ዶሮዬን አቁላለዋለሁ። ከዛም በኋላ ውሃ ከልሳለሁ ማለት ነው። ብዙ ቀጭን እንዲሆን አልፈልግም። የተወሰነ ነው ውሃ ጠብ የማደርገው። ዶሮ ቅጥን ሲል ደስ አይልም። ወፈር ያለ ሲሆን ነው ደስ የሚለው። በርበሬው በጣም አሪፍ ይመስላል። ሽታውም በጣም ኃይለኛ ነው። አጋጣሚ ሴትዬ ተኝታ ስለሆነ ነው እንጂ ትንሽ ከበድ ይላል። በጣም ነው የሚሸተው። ከዛ ቶሎ ብዬ ቡህር ምናምን እያጨጫስኩኝ እንትን የ kitchen በር እየዘጋሁ ነው እንደዚህ ማቁላላው እንጂ በጣም ከባድ ነው። እና እንደዚህ ያደረኩኝ በደንብ አድርጌ ዶሮዬን አበስላለሁ ማለት ነው። በነገራችን ላይ የዚህ ሀገር ዶሮ ብዙም አብስሉኝ አይልም። እንደምታዩት ከለሩ እጅግ በጣም ደስ የሚል ነው ከሚባለው በላይ። አቤት እዚህ ጋር ቅቤ ጣል ቢደረግበት በስመ አብ ወልድ ያበደ ነበር የሚሆነው። ግን ምን ዋጋ አለው? مافي ቅቤ ما عندنا شن نسوي። በነገራችን ላይ ቅቤ አልወድም እኔ ብዙም፣ ግን የሆነ ቅቤ ቢገባበት በጣም አሪፍ እንደሚሆን ሳስበው አሪፍ የሚሆን ይመስለኛል። ግን ቅቤ አልወድም። ድስቱ ምን እንደሚያክል ድስቱ እና እንትኑ እኮ አይገናኝም። ግን እንደ ጋዜን እያበላሸብኝ ሁሌ በትንሽ ድስት ስሰራ የሆነ ሰራሚክ ድስት አለ በጣም የምወደው አይዝ ምናምን ነገር በጣም ደስ የሚለኝ ነገር ግን ፍንጥር ፍንጥር እያለ ዘይቱ ብክል ነው የሚያደርግብኝ ጋዙን እና ለዛ ነው በዚህ ድስት ያደረግኩት። ዶሮ በጋን ሲባል ሰምታችሁ ታውቃላችሁ? Okay፣ ወደ መጨረሻው ጋር ደረስን ማለት ነው። እዚህ ጋር እንቁላሌን ጨምሬያለሁኝ። ያው እንግዲህ ዶሮ በጋን ይዋት፣ ዶሮ የት ነች? ድስቱ የት ነው? አቤት! እና እንግዲህ እንዲህ በሚያምር ሁኔታ ዶሮ በስሏል። አሁን እንቁላሌን ጨምሬያለሁ። ጋዙን ቀንሻለሁ በጣም ትንሽ እንቁላሉን ጣም እንዲገባ ካደረግኩ በኋላ already አጠፋዋለሁ። እጅግ በጣም ነው የሚያምረው ከለሩ። በርበሬ በጣም አሪፍ በርበሬ ነው። ጣሙን ባላቅም እንቁላላችሁን ደግሞ ሰንጠቅ ሰንጠቅ ብታደርጉት አሪፍ ነው፣ ጣዕም እንዲገባ ማለት ነው። እንደምታዩት እንግዲህ በዓል በዓል አስመስየዋለሁ ማለት ነው። ወጉ አይቀርም ሲዳሩ ማልቀስ።
በነገራችን ላይ እኔ ዶሮ መስራት በጣም ነው የምወደው። ኢትዮ እያለሁኝ አልበላም ነበረ። እኔ ዶሮ በልቼም አላቅም። እዚህ መጥቼ ነው ያው መቀም አሁንም ደፍሬ አልበላውም፣ ግን እቀማምሳለሁኝ። እንደ በፊቱ አይደለም። ወጡ ምናምን እበላለሁ። ስጋው ላይ እንኳን እስከዚህም አይደለሁም። ኢትዮ ያለው ግን በልቼም አላቅም። ያው ስደት የማያስበላው ነገር የለምና በላሁ ማለት ነው። እና እንግዲህ ትንሽዬ ቅቤ ጣል ቢደረግባት ዋይ ዋይ ነበር የሚያስብለው። ምን ዋጋ አለው እንግዲህ። እና እንግዲህ በዚህ መልኩ አሁን ወደ መጨረሻው እየሄድኩ ነው። አሁን ቀስ ብዬ እንቁላሌን ቀስ ብዬ አዋህደዋለሁኝ በእንቁላሉ ጣዕም እንዲኖረው። ያው እንቁላሉ መቆየት የለበትም ብዙም እሳት ላይ፣ የተወሰነ እንደዚህ ቀስ ብዬ ካዋሃድኩት በኋላ ጋዜን አጠፋዋለሁ ማለት ነው። ወፈር ያለ ሲሆን ነው ዶሮ ደስ የሚለው። እንዲህ ቅጥን ያለ ሲሆን እኔ ደስ አይለኝም። የዶሮው ቀጭን ያው ቤተሰብ የለ ምን የለ። እና እንደዚህ እንግዲህ በዓል እንዴት እንዳሳለፋችሁ እናንተም እስቲ አካፍሉኝ። ምን ይመስል ነበር በእናንተ በዓል? ያው አውቃለሁ ረመዳን ነው፣ ትንሽ ይከብዳል። እንደዚህ ዶሮ ለመስራት ቀርቶ በጣም ነው የሚከብደው። ግን የኔ ተደማምሮብኝ ነበር። ጉንፋንም የያዘኝ በዛ ረመዳኑ በዚህ ግን በቃ እኔ ያሰብኩትን ነገር ካላደረግኩኝ ሰላም አላገኝም እና በቃ መስራት አለብኝ ብዬ ስላሰብኩኝ ሰርቻለሁ። እጅግ በሚያምር ሁኔታ። ያው እንግዲህ በነገራችን ላይ ተሰብስቦ ሲበላ ሲጠጣ ነው ደስ የሚለው እንጂ ብቻን በጣም ነው የሚያስጠላው። ያው ህንዶች ቢኖሩም እኔ የራሴ ዜጎች በቃ ተካፍለን ምናምን ስንበላ ነው እንጂ ደስ የሚለኝ። በእርግጥ ህንዶቹ በጣም ነው የሚወዱት። በቃ እንደውም እየጠየቀችኝ ነበረ፣ ለምንድን ነው የማትሰሪው ምናምን ስትለኝ ብር ስጭኝ ርካሽ መሰለሽ እንዴ ምናምን አልኳት ማለት ነው። በርበሬና እንጀራ ለምን እንደባለፈው አታመጭም በሚል። እንግዲህ ከወደዳችሁት like፣ comment እያደረጋችሁ አበረታቱኝ። Bye bye።